አሚን አላሁመ አሚን አሚን ያ ረበል ዓለሚን።
በታሪክ ትልቁ ሶላተል ጀናዛ ከማህበራዊ ሚዲያዎች ስናነብ ያገኘነው ነው የምናካፍላችሁ።
አሚን አላሁመ አሚን።
ምርጥ የአላህ ባሪያ ሱልጣን ሱለይማን አልቃኑኒ ከዕለታት በአንዱ ሌሊት አንድ ህልም አዩና ተደናግጠው ከእንቅልፋቸው ተነሱ። የቅርብ ዘባቸውን ተጣርተው ፈረስ እንዲያዘጋጅላቸውና ሲነጋ ጎዳና ላይ ወጥተው የህዝቡን የቀን ተቀን እንቅስቃሴ ማየት እንደሚፈልጉ አስረዱት። ከነጋ በኋላ በተዘጋጀላቸው ፈረስ ብቻቸውን ጎዳና ላይ በመውጣት የህዝቡን እንቅስቃሴ መቃኘት ጀመሩ። በዚህ መሃል አንድም ሰው ያልተከተለው አንድ አስክሬን በጎዳናው ላይ ሁለት ሰዎች ብቻ ወደ መቃብር ሲወስዱት ተመለከቱ። ሱልጣን ሱለይማንም ቀረብ ብለው ይሄ ብቻውን ወደ መቃብር የሚሸኘው አስክሬን የማን ነው ብለው ሲጠይቁ ይሄማ ዝሙተኛውና ኸምር ጠጪ ከሚስቱ ውጭ ልጅም ሆነ ቤተሰብ የሌለው ግለሰብ አስክሬን ነው። ስለዚህ የዚህን ዝሙተኛና መጠጥ ጠጪ አስክሬን ማንም ሰው ሊሸኘውና ሊሰግድለት ፈቃደኛ የሆነ ሰው የለም ይሏቸዋል። ሱልጣን ሱለይማንም በጣም ይቆጡና ይሄማ እንዴት ይሆናል? የሙሐመድ ኡመት አይደለምን? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ አይደለምን? ይሉና አስክሬኑን ተሸክመው ወደ ባለቤቱ ይመልሱታል። እዚያም እንደደረሱ ባለቤቱ እጅግ አዝና ታነባለች። ሱልጣኑም በመገረም እንዴት እንደዚህ ታለቅሻለሽ? ባለቤትሽ ዝሙተኛና ጠጪ አልነበረም እንዴ? ይሏታል። የሟች ሚስትም የሚጠይቃት ሰው ሱልጣን ሱለይማን መሆናቸውን አታውቅም። ባለቤቴ አላህ ይዘንለትና አላህን የሚፈራ ነበር። ልክ እንደሱ አላህን ፈሪ ልጅ ይመኝ ነበር። ነገር ግን ሞት ቀደመው ትላቸዋለች። ሱልጣኑም በባለቤትሽ ከዝሙተኝነትና ከጠጪነቱ ውጭ ምን የተለየ ነገር ይሰራ ነበር ይሏታል በጥያቄ።
እስቲ ጆሮ ልስጠው ላዳምጠው ህመሜን፣ ሳስብ ይጨንቀኛል አንተ ፊት መቆሜ። ሚዛን ላይ ማኖረው የለኝ መልካም ስራ፣ ከጅላለሁኝ ያንተኑ መግፊራ።
ሚስትም ባለቤቴ ሁልጊዜም በየመንደሩ እየዞረ መጠጥ ወደሚገኝበት ቦታ በመሄድ መጠጦችን በብዛት በመግዛት ወደ ቤት ያመጣና ግቢ ውስጥ ባዘጋጀው ጉድጓድ ውስጥ ይደፋውና አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ ብዙ ወንጀልን ቀነስኩላቸው እያለ ጌታውን ያመሰግን ነበር። በማስከተልም ሁልጊዜ ምሽት በሆነ ቁጥር ወደ ሴተኛ አዳሪዎች መንደር በመጓዝ ለብዙ ሴተኛ አዳሪዎች ዝሙት ሰርተው የሚያገኙትን ሙሉ የቀን ገቢያቸውን ክፍያ ከሰጣቸው በኋላ ወደ የቤታቸው እንዲመለሱ ያደርግና እቤቱ መጥቶም አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ የዚናን ወንጀል ቀነስኩላቸው እያለ ጌታውን ያመሰግን ነበር። አጂብ።
እስቲ ጆሮ ልስጠው ላዳምጠው ህመሜን፣ ሳስብ ይጨንቀኛል አንተ ፊት መቆሜ። ሚዛን ላይ ማኖረው የለኝ መልካም ስራ፣ ከጅላለሁኝ ያንተኑ መግፊራ።
እኔም ሰዎች ከላይ የምትሰራውን ብቻ ነው የሚመለከቱት። አንድ ቀን መሞት አይቀርም። ያኔ ጀናዛህን አጥቦ ሶላተል ጀናዛ የሚሰግድብህና የሚቀብርህ አንድም ሰው አታገኝም እለው ነበር አለች ባለቤት። እሱም እያሳቀ ጀናዛዬን ሱልጣን ሱለይማን አጥቦ በጀናዛዬ ላይም ሱልጣን ሱለይማን ከነ ሰራዊቱ ከነ ሚኒስትሮቹና ከታላቅ የሀገሪቱ ሼኮች ጋር ሆኖ የሀገሪቱ ሁሉም ሙስሊሞች ሲሰግዱብኝ ታያለሽ እያለ ይነግረኝ ነበር በማለት የባሏን ህይወት ታሪክ አጠገቧ ለቆመው ሰው ትነግረዋለች። ሱልጣን ሱለይማንም ከልቡ በማልቀስ አዎ ልክ ነው፣ እኔ ሱልጣን ሱለይማን ነኝ፣ እኔው ራሴ ጀናዛውን አጥበዋለሁ ይልና የዚህን ምርጥ የአላህ ባሪያ ጀናዛ ራሱ ካጠበ በኋላ ለሀገሪቱ ሙሉ ሰራዊትና ለባለስልጣናቱም በአጠቃላይ መሻይኾች እንዲሁም ሙስሊም ምዕመናን በሙሉ ትዕዛዝ በማስተላለፍ በዚህ የአላህ ባሪያ ጀናዛ ላይ እንዲገኙ በማድረግ ሱልጣን ሱለይማን አልቃኑኒ በታሪክ ትልቁን ሶላተል ጀናዛ በዚህ ድንቅ የአላህ ባሪያ ላይ አሰገዱ።
በዚያች ጠባብ ጉድጓድ አፈር ላይ ተኝቼ ዙሪያ የጨልሞ ብርሃን አጥቼ ስቃዬን አሰብኩት ቀብሬ ጠቦብኝ አልችልም ጭንቀቱ ያረቢ ማረኝ።
ውጭ ላይ ለኛ በተገለጠልን ነገር ብቻ ተመርኩዘን የአላህን ባሮች መለካት፣ መመዘንና ደረጃ መስጠት ከባድ ነገር ነው፣ ከኛ እውቀትም ውጭ።
አሚን ያ ረበል ዓለሚን።
ውድ አድማጮቻችን፣ ከነ መልካም ስራቸው ይህችን የቅርቢቷን ዓለም ተሰናብተው ከሚሄዱት ያደርገን። እውን አላህ ከፍ ያደረገውን ማን ዝቅ ያደርገዋል? አላህ ዝቅ ያደረገውንስ ማን ይሆን ከፍ የሚያደርገው?
የአደም ልጅ ሁሉ አራግፎ አፈሩን ደንግጦ ሲነሳ ሲቆም እርቃኑን ሁሉም ነፍሴ ነፍሴ ያለ ሲፈራ ምን ይውጠኝ ይሆን ሲደርስ የኔ ተራ? ፀሐይ ስንዝር ቀርባ ካናቴ ላይ ላቤኔን አስጥሞኝ በዝቶብኝ ስቃይ ስንት ዘመን ይሁን ሜዳው ላይ መቆመው ከማይፈሩት አርገኝ